አቢሲኒያ 2 በዋጋዬ ለገሰ ከፍትህ መጽሔት የተወሰደ። አቢሲኒያ 2። ለጄኔራሎቹ የመፈንቅለ መንግስትን ነገር ፈጽሞ እንዳይሞክሩት አሳስበናቸው ነበር። በሐሳባቸው እንደሌለ ነበር የነገሩን። ከ plane ስንወርድ መፈንቅለ መንግስቱ መፈጸሙን ሰማን ይላል የምስራቅ አፍሪካ ልዩ መልእክተኛ የነበረው ፌልትማን። ይሄ የአሜሪካ ጉልበት ምን ያህል እንደተዳከመ አንዱ ማሳያ ነው ይላሉ የብሩስ ኪንግስ ተንታኞቻቸው። የሱዳን ጄኔራሎች አንጋፋውን ዲፕሎማት ሙድ ይዘውበታል። ለነ ሳማንታ ፓወርም ተመሳሳይ ነበር። የነ ፊልትማን ታሪክ በዚያ አበቃም። ለተፈናቃዩ ጠቅላይ ሚኒስትርም የዚያን ጄኔራል የወርቅ ኮንትሮባንድ ቶሎ በጣጥስልን ብለዋቸው ነበርም። ባለ ወርቁ ንግግራቸውን ከቢሮ ቁጭ ብሎ እያደመጠ ነበርም። የአሜሪካውን ዲፕሎማት ምስጢራዊ ስብሰባ ጠልፎ የሚሰማ የሱዳን ጄኔራል ከወደ ቻድ ብቅ ብሏል። ዕድሜ ለቴክኖሎጂ። ግመል ነጋዴውን ጄኔራል በ surveillance tech እንዲህ ያራቀቁት ቻይናዎቹ ናቸው። የካቶ ሴናተሮቹ ተንታኞች ድፍን ምስራቅ አፍሪካን እንዲህ ያደረጉብን ያጠገቡብን እነሱ ናቸው ሲሉ ያክላሉ። እነ ፊልትማን ከቻይና የሚብስ ጉዳይ የላቸውም። ካርቱም ድረስ ወርደውም ሸገር ወጥተውም አጀንዳቸው ቻይና ናት። ከሞቃዲሾ አስመራ፣ ከካምፓላ እስከ ጅቡቲ ቻይናን ያሳድዳሉ። የአደን ፋራ ሹመት፣ የቢቂላ ሁሪሳ ቃለ መጠይቅ ያሳስባቸዋል። የማኦ መንፈስ ከምንጩ ይደርቅ ዘንድ በርብርብ ይፋለሙታል። የቻሉበት አይመስልም። በሚያገኙት ምላሽ ደንግጠው ሲያበቁ ይገረማሉ። ምድረ ዲክታተር በኮንቬንሽን ወግ ተራቆላቸዋል። በቻይና ሞዴል ጋሻውን አሰርቶ ያዝጋቸዋል። የአሽከሮቻቸው መቀለጃ ይሆኑ ይመስላል። ሁለት ሶስቴ ተመላልሶ ማስቦካካትን ዲፕሎማሲ ይሉታል። በታሪክ ሆኖ በማያውቅ መልኩ የአፍሪካ ቀንድ ትግል ገጠማቸው። በእነሱ እርዳታ ውሎ እያደረ በቻይና ጉዳይ አልደራደርም ይላቸዋል። ህወሓትን ከሞት መቀስቀሱ፣ ሻዕቢያን ለመፈንቀል ማሰቡ፣ አልሸባብን ማጋጋሉ፣ ብልጽግናን መወጠሩ ወዘተ የጸረ ቻይናው ትግል ዋና አካል ነው። ለምን? እንዴት? በአፍሪካ ቀንድ ሰሞኑን ቻይና በታሪኳ የመጀመሪያውን ሹመት ሰጥታለች። ለአፍሪካ ቀንድ ልዩ መልእክተኛ መድባለች። ቀጠናዊ አንድነት፣ ኢኮኖሚያዊ ጥምረት የቀጠናውን ችግሮች በዘላቂነት ለመፍታት ያስችላል የሚል አይነት ሐሳብ ይዘውም በየአገራቱ ዞረዋል። ኢትዮጵያ፣ ኤርትራ፣ ኬንያ፣ ጅቡቲና ሶማሊያ በደማቁ ተቀብለዋቸዋል። አገራቱንም በኢኮኖሚ ማስተሳሰር ለዘመናት በቀጠናው የራቀውን ሰላም ያመጣል ባይ ናቸው። ያው ይሄ ሐሳብ አሜሪካንን ሊያስደስት አይችልም። ህወሓት የኢሳይያስ አጉል ቅዠት ሲል የሚያጣጥለው ይህንን ነው። አሜሪካ እንኳን ገዘፍ ያለ ቅሬታ ነው ያላት። የአፍሪካ ቀንድ ቀጠናን በኢኮኖሚያዊ ትስስር መቆጣጠር የቻይናን የበላይነት ያፈረጥመዋል ትላለች። ከሁሉም በላይ አደገኛው ግን ቻይና ስትራቴጂካዊውን የሶማሊያ የባህር ዳርቻ እንድትቆጣጠር ማስቻሉ ነው። ከቀይ ባህር እስከ ሞቃዲሾ ዳርቻዎች የነ ኬንያንም አካቶ ከወደቦች በተጨማሪ የአሳውን ሀብትና የባህር ውስጥ የመገናኛ ኬብሎችን ዝርጋታን ትይዝባታለች። በአሰብና በምጽዋ ልዩ የ economic zone ለመገንባት እናስባለን የሚለው ቃል ግን በጣም አደገኛው ይሆናል። ከነዚህ ውድ ቦታዎች እየተነሳች ወደ ኢትዮጵያና ጎረቤቶቿ የምትዘረጋቸውን መሠረተ ልማቶችም በምርት ታጥለቀልቃለች። በምስራቅ አፍሪካ በር ትልቁን የአፍሪካ market ትናኝበታለች። ውጤቱም ትልቁን የቀይ ባህርና የኢንዶ ፓስፊክ ገጽ መቆጣጠር ይሆናል። ቻይና በየሀገራቱ ያገኘችውን አቀባበል የተለየ መሆኑን ያዝልኝ። በሱዳን የነበረው የቻይናው የመካከለኛው ምስራቅ ልዩ ልዑክ ጉብኝትም የደመቀ ነበር። ከአልቡርሃን ጋር እፍ ብለው ሰንብተዋል። ከኡማ ፓርቲ መሪዎች ጋርም ተወያይተዋል። የፓርቲ ጋብቻ ብለው የአሜሪካ ልዩ መልእክተኞችም ተመሳሳይ ሥራ ላይ ነበር የከረሙት። በኢትዮጵያ የአሜሪካ ኤምባሲ አዲስ ሹመት ተቀብሏል። ፊልትማንም ተሰናብተው ዴቪድ ሳተርፊልድ ከመጡ ሰነበቱ። ሳማንታ ፓወርም ድምጿ ቀንሷል። ሁሉም በየአቅጣጫው ጥድፊያ ላይ ነው። ሳተርፊልድ ኢትዮጵያ ሁለት ጊዜ መጥተዋል።
ሱዳንም በቀዘቀዘ አቀባበል አስተናግዳቸዋለች። ወደ ሲቪሊያን አስተዳደር በሚደረገው ሽግግር ለመወያየት የሱዳንን ሕዝብ የዲሞክራሲ ምኞት ለማሳካት ነው ለ2 ቀን የመጣሁት ባሉበት ንግግራቸው ደግሞ የቻይናው ልዑክ ከሱዳን ወታደራዊ መንግስት ጋር ለውጡን ለማስቀጠል በጋራ እንሰራለን ካሉት ጋር የሚላተም ሀቅ ይፋ አድርገዋል። ቻይና የሱዳንን መፈንቅለ መንግስት በይፋ እንዳላወገዘች ልብ በል። በአልበሽር ዘመን የነበራትን የኢኮኖሚ ጥቅም ለማስቀጠል ብላ ከፍንቀላው ጀርባ ተሳትፋለች የሚለው ውንጀላም ከዚህ የመነጨ ነው። የአሜሪካ ግምጃ ቤትም ከ3 ቀናት በፊት የሱዳን ፖሊስ ላይ ሌላ ማዕቀብ ጥሏል። የዲፕሎማቶቹ ትዝታ። አሜሪካ በተለይ ባለፉት 4 ዓመታት እንዲሁም በህወሓት ረዥም የአገዛዝ ዘመን በኢትዮጵያ ያላትን ዲፕሎማሲያዊ ገጽታ ክፉኛ የጎዳችበት ነበር። በዘመነ ትራምፕ በግድቡ ዙሪያ አሳፋሪ ውግንና አሳይታለች። በስልጣን ዘመኑም የህወሓትን አገዛዝ በመንከባከብ ትታወቃለች። በጦርነቱም ህወሓትን ከሞት ለማዳን ደክማለች። ለነጩ ቤት ቅርብ ናቸው የሚባሉት ዘ አትላንቲክና ፎሬን ፖሊሲ አይነት ሚዲያዎችም ወርቃማው የአሜሪካ የዲፕሎማሲ ዘመን አልፏል ሲሉ ይደመጣሉ። ሁነኛ ሰው እንደሌላቸው አስምረውበት ያልፋሉ። የቻይና ያልተጠበቀ ፍጥነትም ሌላኛው ምክንያት ነው። በእርግጥም ሰው ያላቸው አይመስሉም። በየመድረኩ ኪሳራቸው የትየለሌ ሆኗል። የአማራ ልዩ ኃይል ያለ ቅድመ ሁኔታ ከትግራይ ይውጣ የምትሏ የዩኤስአይዲ boss ም የዚህ አይረቤ ትውልድ አካል ናት። ከዓመት በፊት ሊቀ ጳጳሱ ሰጡት በተባለው ቃለ ምልልስ ምክንያት የተነሳው የ social media ውዝግብ ሳይበርድ ከሊቀ ጳጳሱ ጋር ፎቶ ተነስታ ዛሬ ፍሬያማ ውይይት አድርገናል የሚል post የምትለቅብን አምባሳደርም ነበረቻቸው። የፊልትማን ይለያል። ሰውየው ሲሾም በታሪክ የመጀመሪያ ከመባሉም ሌላ ቀጠናውን እንደ እጁ መዳፍ የሚያውቅ፣ በረቀቀው የማደራደር አቅሙ ህወሓትን ከ4 ኪሎ ጋር የሚያጋፋም ተብሎለትም ነበር። አንድ ዘለላ article በአዲስ ስታንዳርዱ ከለቀቀብን በኋላ በእርግጥ ጽሑፉን በዙም ውይይት ከዚህ በፊት አቅርቦት እንደነበረ ለጸዳለ ለማ ንገሩልኝ። ነገርየው የሰውየውን አዲስ አበባ መግባት አስታኮ update የተደረገ ማስፈራሪያ መሆኑ ነበር። ያው እነ ጸዲ ይፈራቸው የለም። እኛም ጽሑፉን አንብበን ሳንጨርስ ከኃላፊነቱ ተነስቷል። የሚያዝናናው ነገር ሰሞኑን በዙም ከወርቅነህ ገበየሁ ጋር ስለ ኢትዮጵያ ዕጣ ፈንታ እንደሚወያዩ ማስታወቂያ አንብቤ ነበር። አልሰማሁትም። ከአዲስ አበባ ሁለተኛው ጉዞ እንደተመለሰ አብይ አህመድ ህወሓትን ወደ መቀሌ መመለስ እንደሚችል ነግሮኛል፣ እኔ ግን እንደማይችል ነግሬዋለሁ ብሎ ለውጭ ጉዳያቸው ቃለ መጠይቅ የሰጠ አስገራሚ ሰው ነበር። አንጋፋው ዲፕሎማት የአሜሪካ ዲፕሎማሲያዊ ቁመና ምን ያህል እንዳዘመመ ሁነኛ ማሳያ ነው። ሳማንታ ፓወርም ሆነች ተሰናባቿ አምባሳደር ታሪካቸው በተመሳሳይ ገጽ ይሰፍራል። አፍሪካን በሙሉ የሚያዩበት መነጽርም ብዥታ አያጣውም። ከ1974 እስከ 1994 የነበሩት የአሜሪካ ፕሬዝዳንቶች ስለ አፍሪካ ያላቸው ትኩረትና እውቀት ከዜሮ በታች ነበር። ሬገን በአንድ ወቅት ከምክትል የውጭ ጉዳይ ሚኒስትርነት ዝቅ ብለው በቀጠናው ከሰሃራ በታች ፖለቲካ ላይ የጠለቀ እውቀት፣ መረጃና ግንዛቤ ያለው ሰው ፈልጉልኝ ይሉ እንደነበረ ይነገራል። የቡሽ የውጭ ጉዳይ ሚኒስትር የነበሩት ጄምስ ቤከርም የአፍሪካ ነገር ከአጀንዳቸው ውጪ ነበር። ለምክትላቸው ነበር የተዉት። በበታች ሹማምንት የሚዘወር ነው የአፍሪካ ጉዳይ። ሁለንተናዊ ብልጫ። አይዲዮሎጂካዊ ልዕልናቸው ከተዳከመ ቆየም። በዲሞክራሲ፣ በ civil society፣ በተቋም ግንባታ፣ በሚዲያና በሰብአዊ ልማት የሚዘወሩት ኒኦ ሊበራላዊ ነፍስያቸው በአብዛኛው አፍሪካዊ ልቡና ውስጥ ተቃራኒ መልክ ያለው ነው። የገነነ የሀብት ልዩነት፣ ጥገኝነት፣ የሴራ ፖለቲካና ስግብግብነት መለያቸው ነበር። በተለይም በመሠረተ ልማቱ ዘርፍና ከቻይና ጋር የሚያገዳድር ሞራላዊ ልዕልና የላቸውም። የልማት እርዳታ እያሉ ላለፉት 10 ዓመታት ከፍተኛውን ብር የሰጧቸው አብዛኞቹ ሀገራት በራሳቸው ጣጣ የታመሱ ናቸው። በሚደረግለት ጠግቦ ከሚያድረው ይልቅ በእርዳታ ስም የሚዘወረውን ቁማር የሚተነትነው ይበዛል። ቻይናዎቹ በዚህ ሩቅ ናቸው። ኮሮና አጋልጦት ያለፈው አቅም ለቻይና የሚያደላ ነው። Power, Equality, Nationalism: How the Pandemic Will Reshape the World የሚለው የሳይመን ቲስደል መጣጥፍ ኮሮና የዓለምን የኢኮኖሚ ልዩነት አሳብቆ ያለፈ ክስተት መሆኑን ያስረግጣል። ካፒታሊዝም ተፈትኖ የወደቀበት አደጋ ለመከላከል አንጀትም ጭንቅላትም እንደሌለው ዓለም ታዝቧል።
ከኮሮና ወዲህ ስለሚኖረው የኃይል አሰላለፍ በርካታ ግምቶችን ያስቀምጣል። ዓለም መለወጧንና ዲሞክራሲ የሚሉት ጨዋታም በቦታው በጠንካራ ጠርናፊ ስርዓት ሊተካ እንደሚችል የምስራቁንና የምዕራቡን ክፍፍል በመልክዓ ምድራዊና በንግድ ሰንሰለቶች ላይ ይከፋፍለዋል። ኮሮና በተለይ በደሃ ሀገራት እንዲሁም በዲሞክራቶቹ ዘንድ የመንግስትን ጣልቃ ገብነት አንብሮ አበረታቶ እንደሚያልፍ ይተነትናል። ገንዘብ ያለው ያውጣ። ባለፉት 40 ዓመታት የቻይናን ያህል የኢኮኖሚ እድገት ያሳየ ሀገር ማግኘት አይቻልም። የዓለም ሁለተኛ ኢኮኖሚ የሆነችው በእነዚህ ዓመታት ውስጥ በነደፈቻቸው ባለ ሁለት ስለት ፖሊሲዎቿና ቅዱስም እርኩስም በሆነው ታክቲካዊ እንቅስቃሴዋ ነው። አፍሪካ ላይ ደግሞ ለይታ ሰርታለች። ድክመትና ጥንካሬዋን ከዓለም ፖለቲካና ፍላጎት ጋር በማሳከር በነደፈችው ፖሊሲ እየተመራች የ resource battle ኡን ለማቀጣጠል ወደ አፍሪካ የመጣችው ከ2 አስርታት በፊት ነበረ። በቀዝቃዛው ጦርነት አጉል ድል ተዘናግተው እና በውስጣዊ ፖለቲካቸው መዳከም ዓለምን ንቀው የከረሙት እነ አሜሪካም ሲነቁ ሁሉም ነገር ከእጃቸው ወጥቷል። Cash ኡ፣ ቴክኖሎጂው፣ ጥሬ ዕቃው፣ ኢንዱስትሪው በቻይናዊ ቅኝትና በአፍሪካዊ መሞዳሞድ ገስግሶ ጠበቃቸው። በ20 ዓመት የቻይናና የአፍሪካ የንግድ ጣሪያ በ40 እጥፍ ሲያድግ የአሜሪካና የአፍሪካ ደግሞ እንደ አውሮፓውያን አቆጣጠር በ2012 ከነበረበት የ120 ቢሊዮን መጠን በ2019 ወደ 50 ቢሊዮን ወርዶ ተገኝቷል። የንግድ ትስስሩም ሆነ የመሰረተ ልማት ግንባታው የቻይና ዲፕሎማሲያዊ ውጤት ነበር። ለአምባገነን የምትሞዳሞድ ሰብአዊ መብት የማይገዳት የሚለው ምዕራባዊው የወቀሳ ጉሮሮም ምራቁ ሲደርቅ ትቶታል። እኛም አንዳንድ ነገሮችን ላሽ ማለት አለብን የሚል ፖሊሲና ስትራቴጂ ቀርጸው ነው መሰለኝ እነ አውሮፓ ህብረት የቻይናና የአፍሪካን ዝምድና ተቀላቅለዋል። እነ ፖምፔም ቻይናን ከመስፋፋት ለመከላከል በሚል ወደ አዲስ አበባ ብቅ ያሉ ጊዜ ትዝብት ላይ የወደቁበትም በዚሁ ምክንያት ነበር። ቻይና በሰራችው ህንፃ ውስጥ እኛ ኮካኮላን የመሰለ ፋብሪካ ከፍተንላችኋል፣ የሥራ ዕድል ከፍተንላችኋል፣ ቻይና ግን የሚበላሽ መንገድ በራሷ ሰዎች ትሰራላችኋለች የሚል ይዘት ያለው ንግግር ሲናገሩ ተደምጠዋል። ከሚሊዮነር ነጋዴዎቻቸው ጋር መጥተው ይህንን አሜሪካዊ በሆነው ጥራት ደረጃ እንሰራላችኋለን አሉ። የተፈራረሙትም ሆነ ብቅ ያለ ኢንቨስትመንት ግን የለም። Security Africa ከ45 በአፍሪካ ስም ከተወነጨፉ ሳተላይቶች ስድስቱን ትወክላለች። Tracking ንም ይጨምራል። ሁሉም ማለት ይቻላል ባለሙያዎችን በማሰልጠን አቅምን በመገንባት የታገዘ ነበር። ይህም የተቋም ግንባታን ስብከት በገሃድ ያሳየ ነው። በጦርነትና በእርስ በርስ ግጭት ጊዜ አሜሪካ ትመካበት የነበረ ዘርፍ ነው። የ GPS እና የሳተላይት data ማቀበል፣ space ድጋፍ ማድረጓ Seeking Stability: China's Security Engagement in Africa ሉካስ ፊላ ቻይና የአፍሪካ ሰላምና ደህንነት መዋቅር ለመደገፍ የተለያዩ እገዛዎችን እያደረገች ትገኛለች። በ military ዲፕሎማሲውና በ capacity building የቻይናን ዜጎች ደህንነትና ኢኮኖሚያዊ ጥቅማቸውን ለማስጠበቅ የ field ልምዶችን ጦራቸው እንዲያገኝ አሁንም የህዝብ ነፃ አውጪ ግንባር በሚል የሚጠራው ጦራቸው የሁሉ ነገራቸው ምልክት ነው። አንዳንዶች የቻይናን ጥይት ይዞ መታየት አዲስ ክስተት ይመስላቸዋል፣ ግን አይደለም። በአፍሪካ የደህንነት መዋቅር ውስጥ ረዘም ያለ ታሪክ አላት። ከባንዶንጉ ጉባኤ 1955 ጀምሮ በርካታ የአፍሪካ የነፃነት ትግሎችን ደግፋለች። የአፍሪካ ተዋጊዎችን አሰልጥናለች። ኢሳያስ አፈወርቂን ጨምሮ military አማካሪዎችን ልካ ከጀርባ ተዋግታለች። System ዘርግታለች። በ covert ተንቀሳቅሳለች። ለኤርትራ ከሮራ ተራሮች ምሽግ ዛሬም አድፍጣለች። ሲጠቃለል Global Governance Affair Ukraine ሲል በቡድን ተጽፎ የቀረበው የብሩኪንግስ መጣጥፍ እንደ ስዊፍቱ እርምጃ ሁሉ የዓለምን order እንዲያስጠብቁ ከ1945 ወዲህ የተመሰረቱት ድርጅቶችና ሕጎች የዓለምን ቀውስ መምራት አልቻሉምና ጊዜ በማይሰጥ ሁኔታ ልክ እንደ ስዊፍቱ ሁሉ እርምጃ መውሰድ ነው። ከዩክሬን በፊት የነበረው ዋና ችግር እርስ በርሱ የተያዘ ዲጂታል ማህበረሰብ ያለመፍጠር ነበር። እንደ Nord Stream 2 እርስ በርሱ የሚናበብ ፕሮጀክት አለመፍጠር ነበር። ይህንን ክፍተት እነ ቻይናና ሩሲያ ለጸረ ዲሞክራሲ ዓላማቸው ተጠቅመውበታል። ይህንን ሥራ ያላከናወኑ ዓለም አቀፍ ተቋማትን በስር ነቀል ታድሶ አፍርሶ መገንባት ነው።
ኢንተርኔት ዓለም አቀፋዊ አንድነትን አምጥቷል። One world ምናምን የሚለው የኢንተርኔት ቴክኖሎጂ ግምገማችን በሙሉ የወደቀ ነው። ዲሞክራሲ፣ ገበያ መር ኢኮኖሚና ሉዓላዊነት የሁላችንም ፍላጎቶች ናቸው ያልንበት መደምደሚያችን በነ ፉኩያማ አንደበት ታሪክ አልቋል የተባባልንበት አራት ነጥባችን በሙሉ ፉርሽ ነው። ብሔርተኝነትና አገራዊ ሉዓላዊነት አቆጥቁጦ የአገር ምስረታን በቅመምነት ሲያሾር ተመልክተናል። ዓለም አንድ አይደለችም። ይህ ዓለም አቀፋዊውን ግንኙነት የሚበይን ሐቅ ሆኖ መጥቶብናል። የዩክሬኑ አደጋ የዚህ ማሳያ ነው። እንደ አውሮፓውያን አቆጣጠር ከ1990 በፊት የነበረው ዓለም ተመልሶ መጥቶብናል ይላል። የአውሮፓን መከፋፈል ያነሳል። ትራንስ አትላንቲክ ጥምረት ማስፈለጉ ባያጠራጥርም ልዩነቶች ግን አሉ። ለሌሎች ለከላሾች መጠቀሚያ የሚያደርጉ የራስ ፍላጎቶች አሉ። ይህንን የ US policy makers ለማወቅ ጊዜ አልነበራቸውም። ላለፉት 30 ዓመታት አሜሪካ በድል ምቾት ውስጥ ለጥ ብላ ነበር። ዩክሬን ከዚህ እንቅልፍ የማንቂያ ደወል ናት። የዋሽንግተን ዲሲው ተቋም ከዩክሬን በኋላስ የዓለም አቀፍ ስርዓት እንዴት ይሆናል ሲል በጠየቀበት ጽሑፍ ያነሳቸው ሐሳቦች ናቸው። አበቃው።